ሻሎም ሻሎም፣ የእግዚአብሔር ቤተሰቦች ቅዱሳን በሙሉ የእግዚአብሔር ጸጋና የእግዚአብሔር ሰላም ይብዛላችሁ። ጌታ የተባረከ ይሁን። ክብር ለኢየሱስ ይሁንለት። ባላችሁበት ስፍራ ጸጋ ይብዛ። ዛሬ የትምህርታችን ርዕስ እንዲህ የሚል ነው፣ የሚሰጡና የበረከት ትርፍ በሚል ነው። የሚሰጡና የበረከት ትርፍ። ጌታ የተባረከ ይሁን። ይህን ድምፅ በተለይ የምትሰሙ በየትኛውም ስፍራ ያላችሁ፣ በየትኛውም አገልግሎት፣ በዚህ በዩቲዩብ፣ በፌስቡክ ወይም በቴሌግራም ወይም በኢሞ፣ በየትኛውም ይህን ድምፅ የምትሰሙ እግዚአብሔር አምላክ ይባርካችሁ። ባላችሁበት ስፍራ ጸጋ ይብዛ። ጌታ የተባረከ ይሁን። ዛሬ የምንመለከተው ቅድሚያ እንደነገርኩኝ የሚሰጡና የበረከት ትርፍ በሚል ነው። የሚሰጡና የበረከት ትርፍ ሚልክያስ ምዕራፍ 3 ከቁጥር ከ10 እስከ 11 ያለውን ቃል እንመለከታለን። በቤቴ ውስጥ መብልን እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይንም መስኮት ባልከፍትላችሁ፣ በረከትንም አትረፍርፌ ባላፈስላችሁ በዚያው ፈትኑኝ ይላል የሰራዊት ጌታ እግዚአብሔር ይልና ስለ እናንተ ነቀዙንም እገስጻለሁ፣ የምድራችሁንም ፍሬ አያጠፋም፣ በእርሾቹም ያለው ወይን ፍሬ አያረግፍም ይላል የሰራዊት ጌታ እግዚአብሔር ይልና የተድላ ምድር ትሆናለች፣ ሕዝቧም ሁሉ ብፁዕ ብሎ ይጠሯታል ይላል የሰራዊት ጌታ እግዚአብሔር ካለ በኋላ ቃላችሁ በእኔ ላይ ድፍረት ሆኗል ይላል። ክብር ለኢየሱስ ይሁን። እዚህ ጋር 11 ላይ እንደዚህ ስለ እናንተ ነቀዙን እገስጻለሁ አለ። ክብር ለኢየሱስ ይሁን። 10 ላይ በቤት ውስጥ መብል እንዲሆን አስራቱና ሁሉ ወደ ጎተራ አግቡ ይልና የሰማይን መስኮት ባልከፍትላችሁ በረከትንም አትረፍርፌ ባልሰጣችሁ ይልና ባላፈስላችሁ በዚያው ምን በሉኝ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር ካለ በኋላ ስለ እናንተ ነቀዙን እገስጻለሁ። ኢየሱስ ጌታ ነው። ለምንድን ነው ሰርተን ትርፋማ እንዳንሆን የምንሆንበት? ለምንድን ነው ሰርተን እንዳንለወጥ የምንሆንበት? ለምንድን ነው ሰርተን እንዳላገኘን ከኪሳችን ካለው ነገር ከአካውንታችን ባዶ የምንሆነው? ለእግዚአብሔር ስለማንሰጥ፣ ለእግዚአብሔር ህይወታችንም ገንዘባችንም ስለማንሰጥ ነው። ለዚህ ነው እዚህ ጋር ፈትኑኝ አለ። ስጡና ፈትኑ፣ ሰማይንም ባልከፍት አለ። እንግዲህ የእግዚአብሔር ቃል አንቺ ጋር አንተ ጋር አለ። በእርግጥ ይሄ የእግዚአብሔር ቃል ለዚህ ማንበብ ይቻላል። ክብር ለኢየሱስ ይሁን። አንዳንድ ሰዎች እንደዚህ አይነት ስብከት ሲነገርላቸው ቅሬታም ይሰማቸዋል። የሆነ ነገር ሊጠይቀኝ ነው፣ የሆነ ነገር አይደለም። የእግዚአብሔር ቃል በቂ ነው። ለዚህ ነገራችሁ ከነገራችሁ ላይ ነቀዝ እንዲመታ መስጠት አለባችሁ። እግዚአብሔር እንዲባርካችሁ። ክብር ለኢየሱስ ይሁን። ከዛም በኋላ ይህን 10 ላይ ከተናገረ በኋላ እንደዚህ አለ። እንደዚህ ማለት ወደ ጎተራ ይግቡ፣ የሰማይን መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚያው ፈትኑ ይላል የሰራዊት ጌታ እግዚአብሔር ካለ በኋላ ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁንም ፍሬ አይጠፋም ይለናል። በእርሾቹም ሁሉ ያለው ወይን ፍሬ አይረግፍም ይላል የሰራዊት ጌታ እግዚአብሔር። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ለዚህ ለእግዚአብሔር በመስጠት ውስጥ፣ ለእግዚአብሔር በማድረግ ውስጥ ትርፋማነት አለ። ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 7 ላይ እንመለከታለን። የእግዚአብሔር ቃል ግልጽ ነው። ኢየሱስ ጌታ፣ ሃሌሉያ። ሁለተኛ ቆሮንቶስ ሁላችንም እንከፍታለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ድንቅ ነገር ያደርጋል፣ ያስተምረናል፣ እንማርበታለን። እግዚአብሔር ይለውጠናል። በኢየሱስ መለወጥ ይሆናል። ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 7 እንደዚህ ይላል። ይህንም እላለሁ አለ። ይህንም እላለሁ ይልና በጥቂት የሚዘራ በጥቂቱ ደግሞ ያጭዳልና፣ በጥቂት የሚዘራ በጥቂቱ ምን ይላል? ያጭዳልና። እሺ፣ በጥቂቱ የሚዘራ በጥቂቱ ያጭዳልና ይልና ያጭዳልና በበረከት የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበው ይስጥ፣ በሐዘን ወይም በግድ አይደለም። ክብር ለኢየሱስ ይሁን። ለእግዚአብሔር ቤት የሚሰጠው በግድ አይደለም፣ በሐዘን አይደለም፣ በጭቅጭቅ አይደለም። ክብር ለኢየሱስ ይሁን። አንዳንድ ሰዎች ለእግዚአብሔር ቤት ማድረጋቸው የሚቆጫቸው ሰዎች አሉ። ይቆጨኛል እንደዚህ ማድረጌ ይላሉ። መቆጨት የለብንም። በደስታ የሚሰጥ በልግስና ይስጥ ይላል። ክብር ለኢየሱስ ይሁንለት። ሃሌሉያ። ይህንም እላለሁ አለ። ደግሜ ማነብላችኋለሁ። ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 7 ላይ ይህንም እላለሁ፣ በጥቂት የሚዘራ በጥቂቱ ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳል። እያንዳንዱ በልቡ እንዳሰበው ይስጥ፣ በሐዘን ወይ በግድ አይደለምና። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ መስጠት የምትገቡትን፣ ለእግዚአብሔር ቤት ማድረግ የሚገቡትን፣ ለእግዚአብሔር መዝራት የሚገባውን፣ ለእግዚአብሔር ማድረግ የምትፈልጉትን ነገር በደስታ አድርጉ። እግዚአብሔር በደስታ የሚሰጡትን ይወዳልና። ክብር ለኢየሱስ ይሁን። እግዚአብሔር ነቀዙን እንዲገስጽ ትፈልጊያለሽ? እግዚአብሔር ነቀዝን እንዲገስጽ ትፈልጋለህ? ለእግዚአብሔር ቤት በደስታ ስጥ። እግዚአብሔር ድንቅ ነገር ያደርጋል። ለዚህ የሚሰጡና የበረከት ትርፍ ነው። የሰጠ ሰው ትርፍ ያገኛል። ክብር ለኢየሱስ ይሁን። ሃሌሉያ። የሰጠ ሰው በእጥፍ ያገኛል። እግዚአብሔር በልግስና የሚሰጠውን ሰው ይወዳልና። ክብር ለኢየሱስ ይሁን። ባላችሁበት ስፍራ የእግዚአብሔር ጸጋ፣ የእግዚአብሔር ክንድ፣ የእግዚአብሔር ኃይል ይገለጥ። ማንኛውም ተጽዕኖ የተሰበረ ይሁን። እግዚአብሔር አባ በኢየሱስ ስም ይህን ቃል ሰምቶ እግዚአብሔር አባ በቀና ልብ ለተቀበሉ በኢየሱስ ስም መልስ ይሁንላቸው። ደግሞም እግዚአብሔር አባ በናዝሬቱ በኢየሱስ ስም ወደ ሌላ ተርጉሞ እግዚአብሔር አባ ያንተን ሐሳብ በማጣመም፣ ያንተን እቅድ በማጣመም፣ ያንተን ቃል በማጣመም እግዚአብሔር አባ ክፉ ቢጠቀም በኢየሱስ ስም ከልቧ ላይ ይነቀል፣ ከልቡ ላይ በኢየሱስ ስም ይነቀል። የቀናውን ልብ እንድሰጣቸው በኢየሱስ ስም ለመንኩኝ። እግዚአብሔር አምላክ ይባርክሽ። እግዚአብሔር አምላክ ይባርክ። በኢየሱስ ስም እንግዳ ነገር ይሁን። በኢየሱስ ስም ክንዱ ይገለጥ። በኢየሱስ ስም ኃይሉ ይገለጥ። መለቀቅ ያለበት ነገር ሁሉ በእግዚአብሔር ልጅ በኢየሱስ ክርስቶስ ስም ለምኛለሁ። የተለቀቀ ይሁን። እግዚአብሔር ጸጋ ይብዛላችሁ። መስጠት በረከት አለው እና ለእግዚአብሔር ቤት በመስጠት ውስጥ በረከት እንዳለው ተምራችኋል። እግዚአብሔር አምላክ ይባርካችሁ። ተባረኩ። Share አድርጉላቸው። እግዚአብሔር በደስታ የሚሰጠውን ሰው ይወዳል። ጌታ ኢየሱስ ይባርካችሁ። ተባረኩ።